ኩላሊት የተሰጣት ሩሃማና የሀብታሙ ጉዳይ ዛሬ መነጋገሪያ ሆኗል። ሰይፉ ፋንታሁን ማታ በሬዲዮ እንዳቀረበውና እንደሰማነው ከሆነ ይህችን ልጅ ወደ show ላይ ለማቅረብ ሐሙስ ዕለት ለቀረጻ እየጠበቀች ባለችበት ሰዓት ላይ መርዝ ጠጥታ ሆስፒታል መግባቷን ዛሬ ዘግቧል። እንደዚሁም አንድ ቴስ የሚባልም ልጅ አቅርቦ አነጋገር በዛ ቪዲዮ ላይ ቴስ የሚባለው ሰው ለእኔ እንኳን አታስቢም ሲል ይናገራል። እና ያም እንደዛ ሲል መናገሩ በቪዲዮ ላይ እሷ ሐኪም ቤት ተኝታ ሰዎች ሌላ ትርጉም የሰጡት ነው። ቴስ ለራሱ ይፈልጋታል የሚል ጥያቄ ያነሱ ነው። ሀብታሙ እንደምታውቁት ለእሷ ኩላሊት እንደሰጣትና ከእሷ ምንም እንደማይፈልግ ግን እንዲታወቅለት ብቻ እንደሚፈልግ ከተናገረ በኋላ እሷ ሰው ጠላኝ በሚል መርዝ እንደጠጣች ነው የተነገረው። እናም በዚህ ብዙ ሰዎች ጥያቄ እያነሱ ይገኛሉ። ሰይፉ ፋንታሁን በፕሮግራሙ ላይ እንዳለው ሐሙስ ለታ ከትዕግስት ዋልተ ንጉስና ከፓስተር ቸሬ ጋር እሷን በፕሮግራሙ ላይ ላቀርባት ነበር ብሏል። የትዳር አማካሪ ተብሎ ፓስተር ቸሬ እቺ ልጅ እንግዲህ አንዳንድ አስተያየት ሰጪዎች እንደሚናገሩት ከምሰጣቸው ምሳሌዎችም የኦርቶዶክስ እምነት ተከታይ ነች እና በኦርቶዶክስ ቤተክርስቲያን በርካታ የእንደዚህ በትዳር ጉዳይ ላይ የማማከር የሚሰጡ አባቶች እያሉ ለምንድነው የሌላ እምነት ተከታይ እንደዚህ ምክር አድርጎ እንዲገባ የተደረገበት ምክንያት የሚሉ አስተያየት የሰጡ ሰዎች አሉ። ፓስተር ቸሬ ታዋቂ ስለሆነ ብቻ በሌላ ሃይማኖት ተከታዮችን እንዴት እንደዚህ ያደርጋል ሲሉ ጥያቄ ያቀርበዋሉ። በዚህ ጉዳይ ላይ እናንተ ያላችሁን አስተያየት በ comment ላይ እናያለን። መርዝ ለመጠጣት ለምን አድነኝ ብላ ልመና ውስጥ ገባች ሲሉ አስተያየት የሰጡ ሰዎችንም ተመልክተናል። የዚህ የልጅቷን ጉዳይ አሁን መርዝ ጠጣች የሚባለውን ነገር ድራማ ነው ሲሉ የሚናገሩ ሰዎች አሉ። ልጁ ግን ቴስ የሚባለው ልጅ እሷን በአዳማ ሆስፒታልም እንደዚሁም ደግሞ ወደ አዲስ አበባ refer ተደርጋ አዲስ አበባ ሄጄ አይቻታለሁኝ ብሏል። ሐኪም ቤት ተኝታለች ሲል ተናግሯል። ዶክተሮች ግን ወጥተው ስለ በሽታ የተናገሩት ነገር የለም። ያው ታስ የተናገረውና ሆስፒታል እሷን ለእኔ ሳታስቢ ነው ሲል የተናገረውን ቪዲዮ ብቻ ነው የተመለከትነው። እናንተ የእኛ ቤተሰቦች ይሄ ጉዳይ የሀብታሙና የሩሃማ ጉዳይ በምን መልኩ እንዲያልቅ ትፈልጋላችሁ? ማለት ብዙ ሰዎች እርቀ ሰላም ይውረድ ምናምን የሚሉ ነገሮች አሉ። አንዳንዶቹ ኩላሊት ትመልስ የሚሉ ሰዎች አሉ። ኩላሊት መመለሱ የማይታሰብ ነገር ነው። እሷም ደግሞ በዚህ በኩላሊት transplant ሕክምና ላይ ብዙ stress ኦች ያሉበት ጊዜ እንደምታሳልፍ የሚታወቅ ነውና እናንተ በዚህ ጉዳይ ላይ ምንድን ነው የምታስቡት? በምን ጉዳይ ጉዳዩ እንዲፈታ ትፈልጋላችሁ? አስተያየታችሁን እስኪ በ comment ላይ እንጠብቃለን።